በስተመጨረሻም ልጄን የማይበት ቀን ደረሰ። ኤርፖርት ነው ያለሁት። ልጄን እየጠበቅኩ ስለቴ ሰመረ። ይሁኝ ኤርፖርት ዱባይ ውስጥ ባዶ እግሬን ነኝ። ልጄን እየጠበቅኩ ስለት አለብኝ።
ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ፣ ቤተሰብ የሚያታስተዳድረው ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ።
ስለት አለብኝ። ልጄን የማይቀን ባዶ እግሬን ብዬ ተስያለሁ ለገብርኤል። ገብርኤል ሰማኝ። አንቺ ለምን ኢትዮጵያ ትሄጃለሽ? ልጅሽ ዱባይ ይመጣል ብለው ዱባይ ያመጡልኝ። ብሩክ ሪል ስቴት ቪዛ ሰርቶ ትኬት ደግሞ ናኦል ዳን፣ ናኦል ዳን ታውቁታላችሁ፣ ቲክታከሩ ማለት ነው። እሱ ከነህቱ ከነ ኢማ ጋር ሆኖ በጣም ነው የማመሰግነው ሁላችሁንም። ብሩክ ነው። ይኸው ልጄን አመጡልኝ። አሁን እኔ ልጄን እየጠበቅኩት ነው። ትንፋሼ ልትወጣ ነው። እመቤቴን ከልጄ ጋር ያለውን ደግሞ ቀርጽላችኋለሁ። ካልወደኩ ማለት ነው፣ faint ካልበላሁ።
ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ ሳይሆኑ ሰነፍ ለምታደርጓቸው ለሰነፎቹ እናገራለሁ። ለአውደልዳይ።
በመጀመሪያ ደረጃ ፋሲካ እንኳን ደስ አለሽ ብያለሁኝ። ከምትወደውና ከናፈቀችው በእንባ በእንባ እየታጠበች ከምትናፍቀው ልጇ ጋራ በሰላም ተገናኝታለች ማለት ነው። ያው ዱባይ ኤርፖርት ላይ ተገናኝተዋል። እጅግ በጣም ደስ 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 ነው የሚለው ማለት ነው። ሰው ተነፋፍቆ እንደዚህ ለአመታት ተለያይቶ ቆይቶ ሲገናኝ ምን ያህል ደስታ እንደሚሰማ፣ ያውም በባዶ እግሯ እንዴት እንዳስደሰተችኝ ማለት ነው። ሁላችንም እናውቀዋለን። በተለይ በስደት ዓለም ውስጥ ላይ ተቀምጠን ማንን ማንን እንደምንናፍቅ ልባችን ያውቀዋልና እኛም የናፈቅነውን ከአጠገባችን ያድርግልን እላለሁኝ። እንደምናላችሁ ሰላም ናችሁ ሆይ? ፍቅር ያሸንፋል ነኝ። Like እያደረጋችሁ ከተመቻችሁ ጀምሩት ማለት ነው። የኔ ውድ ቤተሰቦች አመሰግናለሁ፣ ወዳችሁ ፈቅዳችሁ ስለምትከታተሉኝ። እዚህ ጋር በምስሉ ላይ እንደምታዩት እንግዲህ አንድ በሀረብ ቤት የምትሰራ እህታችን የዘወትር ስራዋ ነው ማለት ነው። ሁልጊዜም በቀን ውስጥ ላይ ስንት ጊዜ ታጸዳለች፣ ስንት ጊዜ ወደ ላይ ወደ ታች ትወርዳለች። ይሄንን ለምታውቁት እኔ ልነግራችሁ አልገባም ማለት ነው። እናንተ ስለምታውቁት የተንቢ እውነት ነው፣ እውነት ትናገራለች የተንቢ። ተንቢም ከዚህ በፊት ሀረብ ሀገር ትሰራ ስለነበረ የሀረብ ሀገርን ጣዕሙን ታውቀዋለች። ጥቅምና ጉዳቱን ለይታ ታውቃለች። የትኛው ነው የሚጠቅመን፣ የትኛው ነው የሚጎዳን። እሷ እውነት ስትናገር አንዳንዱ ቆራርጦ አውጥቶ ይሄን አለችው፣ ይሄን ተናገረች መጥፎ ነገር አስመስሎ የሚናገሩ ስላሉ እኔ የተንቢን ወይም ደግሞ የለምለም ዩቲዩብ ቻናል ተከታታይ ነኝ እና ወዳጅም ማለት ይቻላል ማለት ነው። እጅግ በጣም ህይወቴን የምትቀይረው እህት ብትኖር እሷ ነች። እጅግ በጣም አድርጌ ነው ማከብራት ማለት ነው። እያንዳንዱ የምትሰራቸውን ነገሮች ከውስጤ ነው ማስቀምጣቸው ማለት ነው። እኔ ነገ እሷን መሆን ስለምፈልግ፣ እኔ ነገ ከሀረብ ቤት ወጥቼ እኔ እሷን መሆን ስለምፈልግ እያንዳንዱ የምታደርገውን ነገር በህይወቴ ላይ life ኤ ውስጥ አስገባዋለሁ። ያኔ የሚቀይረኛል ብዬ ስለማምን ማለት ነው። የስንቶችን እንጀራ የከፈተች በጣም ልዕልት የሆነች ልጅ ናት ማለት ነው። እና እንደሷ አይነት ምርጥ አእምሮ ነው የሚያስፈልገን እኛ በቀን ውሏችን ላይ በሀረብ ቤት ያለን፣ በተለይ ሌላውን ዓለም እንዴት ውለው እንደሚገቡ ባላቅም በሀረብ ቤት ያላችሁ ግን እያንዳንዱ ነገር ታውቁታላችሁ፣ life ን ታውቁታላችሁ። የምትበሉበት የምትጠጡበት ጊዜ እንደሌለ ገንዘብ አጠቃቀማችሁን ማስተካከል አለባችሁ እህቶቼ። ገንዘብ እንዴት እንያዝ የሚለውን ነገር እወቁበት። ገንዘብን ዝም ብላችሁ ባገኛችሁት ቦታ አትርጩ። በድካም በላብ ስንት መከራ ታይቶ የመጣውን ገንዘብ አልባሌ ቦታ መውደቅ የለበትም። በእርግጥ አሁን በሀረብ ሀገር ያሉ እህቶች እንደ ድሮ ተበላን፣ እንደዚህ ሆንን፣ ለእንትና ሰጠን ምናምን የሚል ነገር በአሁኑ ሰዓት ላይ የለም። ክብር ምስጋና ይግባው ፈጣሪ። አሁን ሰው ሚዲያውም ይሁን አላቅም ሰው እየነቃ መጥቷል። ጥሩ ነው፣ እጅግ በጣም ደስ ይላል ማለት ነው። እና በእንደዚህ ልፋት ውስጥ ሆናችሁ አንዳንድ ጊዜ በህይወታችሁ ላይ መቼስ ችግር አትግጠመኝ አይባልም። ፈተናዎች ሲመጡ ማጠንከሪያ እንጂ ማበርቻ እንጂ እኛ ህይወታችንን ማጫ እንዳናደርጋቸው ደግሞ በጣም ጥንቃቄ ማድረግ አለብን። ምክንያቱም ዘወትር በተለያዩ ምክንያቶች ልባችን የሚሰብሩ ነገሮች ሊመጡ ይችላሉ። በጣም በብዙ ነገር ቤተሰብ ማጣት ይሆናል። ባለትዳር ከሆናችሁ ባለትዳራችሁን አጣችሁ ልትሆኑ ትችላላችሁ። ናፍቆት፣ የተለያየ መንገዶች ይኖራሉና ራሳችን እንድናጣ የሚገፋፉን በጣም ብዙ ነገሮች ይኖራሉ። ገንዘባችሁ አስቀምጣችሁ ሰው ወስዶባችሁ ሊሆን ይችላል። ገንዘባችሁን በቤተሰብ ተበልቶ ሊሆን ይችላል። በተለያየ መንገድ ብዙ ነገር ደርሶባችሁ ሊሆን ይችላል። በደል ደርሶባችሁ ይሆናል። ከአሰሪዎቻችሁ በደል ደርሶባችሁ ሊሆን ይችላል። ከዛ አንጻር ያንን ነገሮች ማስተካከያ የተለያዩ ነገሮችን በእናንተ በህይወታችሁ ላይ መለወጥ ትችላላችሁ። ያ ከተለወጠ ምን ማድረግ ይቻላል? ነገ ቀጣይ ህይወት ይቀጥላል ማለት ነው። ህይወት ይቀጥላል። ነገን መሻገር፣ ነገን ማድረግ፣ ነገን ማግኘት ትችላላችሁ። ነገ የተሻለ ቀን ይመጣል ብላችሁ በራሳችሁ ላይ መቅረጽ አለባችሁ። ገንዘብ ባጣ ገንዘብ አገኛለሁ፣ የሆነ ነገር ቢጎልብኝ ነገን ደግሞ አስተካክላለሁ፣ ነገ የተሻለ ቀን ይመጣል ብላችሁ ትክክለኛውን ነገር መወሰን አለባችሁ። ምክንያቱም ይሄ ይመጣል ብሎ ማስቀመጡ መልካም ነገር ነው። ሳንዘጋጅበት የሚመጡ አደገኛ አደጋ ነገሮች በጣም መስዋዕት ያስከፍሉናል ማለት ነው። ምክንያቱም አንዳንዶቻችን ይሄ ነገር ደርሶብኛል መቋቋም አልቻልኩም ብለን እስኪ ስንቶቻችንን ህይወትን ለማጥፋት ሙከራ ያደረግን፣ ስንቶቻችንን አልባሌ ነገር ውስጥ አድርገን ራሳችንን መድኃኒት በመጠጣት ይሁን በተለያየ ነገር በ social media እንደምናያቸው የምናደርግ እህቶች አለን እና ራሳችን ቀድመን መሆን አለብን። ራሳችን መጠበቅ አለብን። ራሳችን ይሄ ችግር ቢመጣ እንዴት ነው እኔ ልቋቋመው የምችል? እኔ ጀግና ሴት ነኝ፣ ነገም የሆነ ነገር ቢመጣ ከዚህ የባሰ ነገር ቢመጣ እቋቋማለሁ ብለን ራሳችንን መፈተሽ ግዴታ አስፈላጊ ነው፣ ሁላችንም ቢሆን ማለት ነው። ምክንያቱም እንደዚህ 24 ሰዓት ሰርተን ከአንዱ ክፍል አንዱ፣ ከአንዱ ክፍል አንዱ፣ ከአንዱ ክፍል አንዱ ወጠን እያንዳንዷ ነገር መስዋዕት የከፈልናት ነገር ነገ መልካም ነገር ይዛ ትመጣለች። በሆነ አጋጣሚ ላይ ያ ነገር ሊጠፋ ሊበላሽ ልናጣው እንችላለን። ያንን ነገር ግን ያጣነውን ነገ ሰርተን መተካት እንደምንችል ልቦናችን እዚህ ልባችን ውስጥ ልናስቀምጠው፣ ጽፈን ልናስቀምጠው፣ ልንነግረው ውስጣችንን ይገባል ማለት ነው። የብዙ እህቶች ድክመት ነው ይሄ ተዘጋጅቶ አለመጠበቅ። ምክንያቱም ተዘጋጅቶ አለመቀመጥ ይሄንን አይነት ችግሮች ስለሚያመጡ እጅግ በጣም። አንዳንዶች ደግሞ አንዳንድ አሽቃባጭ አለን በየ social media ው ላይ፣ በየቲክቶኩም ሆነ በየአንዳንድ ቦታዎች ተቀምጠን እኔ ለእንትና 20,000 ብር፣ እኔ ለእንትና 50,000 ብር የምንልም አለን። ካለን እንስጥ፣ ምንም ችግር የለውም። መስጠት የተወደደ ነገር ነው፣ ያንም የሚወደድ ነው። ማለት መስጠትን የሚመስል ነገር ደስ የሚል የለም። ከመቀበል መስጠት የተሻለ ነው። ግን የምንሰጠውን ሰው አውቀነዋል ወይ ነው። በእንደዚህ በድካም የተገኘ ገንዘብ አውቀነዋል ወይ? ለምንሰጠውን ሰው ገንዘባችን የቱ ጋር እንዳረፈ አውቀነዋል ወይ የሚለውን ነገር እናውቃለን ወይ ነው። በአንድ ክፍል የሁሉ ሰዓት ላይ ረጅም ሰዓት ስናጸዳ፣ ስንወለውል፣ ስናስተካክል፣ ስናደርግ ውለን በሰከንዶች ውስጥ ቆሽሾ በድጋሚ የምንጠራም ልጆች አለን። እና እንዴት ነው እኛ ህይወታችንን እየመራን ያለ ነው? እንዴት አድርገን ነው የሚለውን ነገር እራሳችን ልናይ ይገባል ማለት ነው። ውድ እህቶቼ ይሄንን ስላችሁ እጅግ በጣም ከብዙ እህቶች ካገኘሁትም መረጃ ካገኘሁትም ነገር አብሬያቸው ከምውላቸውም እህቶች ከምሰማቸውም በ social media ከምናያቸውም ከነሱ ተነስቼ እጅግ በጣም ብዙ ብዙ አስተማሪ ነገሮች አሉና ህይወታችንን ዛሬ፣ ነገ፣ ከነገ ወዲያ ወይም ደግሞ ቀጠሮ ሳናስይዝ መቀየር እኛ እራሳችን እንችላለን። እጅግ በጣም በከባድ ሁኔታ ውስጥ ያሉ እህቶች ስላሉ እነሱን መንገር አለብን። እኛ ትናንት ያለፍነውን life ዛሬ አዲስ ለሚመጡ አዳዲስ በጣም ብዙ እህቶች ስላሉ ለእነሱ መንገር እንችላለን፣ ማስተማር እንችላለን። ይሄ የኛ ያለፍንበት ትናንትና እንዳይደገም በእነሱ ላይ ማድረግ እንችላለን። እነዚህን ካደረግን ለውጥ ይመጣል። አሁን እጅግ በጣም ሚዲያው ስለተስፋፋ ለውጥ አለ፣ ተለውጧል ሰው። ትናንትና የሚያለቅሱ የነበሩ እህቶች ዛሬ የሉም፣ ብዙ አይደሉም ማለት ነው። እጅግ በጣም ቀንሷል እና ይሄ ለውጥ ነው። ገንዘባችሁን ቦታ አስይዙት፣ ገንዘባችሁን ሁነኛ ቦታ ላይ አስይዙት። በየቲክቶኩ ላይ ያያችሁት እነንትና እንትና አሉ፣ እነዚህ ይሄን እናርግላቸው፣ እነ ከሌ እንደዚህ ሆነዋል፣ ይሄን እናርግላቸው አሉ። በጣም ብዙ የተቸገሩ እህቶች አሉ፣ አፍ አውጥተው ያልተናገሩ በየሆስፒታሉ በየጎረቤቶቻችን እንዲሁም ደግሞ በተለያየ የስራ ቦታችን ላይ የተለያዩ ችግር የደረሰባቸው እህቶች ወንድሞች አሉ። ለእነሱ ማገዝ መደገፍ እንችላለን። ላለው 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 ዝም ብለን ይሄንን እናድርግለት፣ ላለው ሰው ይሄን አዋጠን እንደዚህ እናድርግለት ማድረግ ትችላላችሁ። በእርግጥ አይከለከልም። ምክንያቱም አድናቆት ስለሆነ አንድን ሰው ስትወዱትና ስታደንቁት የምታደርጉትን ነገር አታውቁም። ግን ስሜት ነው ወይስ ስሌት? ስሜትና ስሌት የተለያየ ነው። አስልቶ ማድረግ ልዩነት አለው። ስሜት ደግሞ ዝም ብሎ ግልፍተኝነት ያኔ ከላይ ዝም ብለን አላለ ውልቅ ብሎ የሚሄደው ከምላሳችን ልክ እንደዛ አይነት ነው እና አስልተን ቢሆን የተሻለ ነገር አለው። በስሜት መራመዱ ዋጋ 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 ያስከፍላል ማለት ነው። ዋጋ ያስከፍላል። ነገ ወይኔ የሚያስብል፣ የሚያስቆጭ፣ የሚያስጸጽት ብዙ ችግሮች፣ ብዙ መከራዎች በህይወታችን ላይ ሲፈራረቁ የዛኔ ወይኔ ይችን ቀን፣ ወይኔ ይችን ቀን ባላደርጋት ነበር ይሄንን፣ ወይኔ ይሄን ቀን ባስተካከልኩ ትላላችሁ። ነገን ከመጸጸት የተሻለ አማራጭ የሚሆነው ገንዘብን መቆጠብ፣ ገንዘብን የምንጥልበት ቦታ፣ የምናስቀምጥበት ቦታ መወሰን ግዴታ አስፈላጊ ነው። እነ ለምለም፣ እነ ፋሲካ፣ እንዲሁም ደግሞ ሳባ ኢትዮ ቲዩብ እናውቃታለን። እነ ሳባ ኢትዮ ቲዩብ ዛሬ የደረሱበት ደረጃ የደረሱት በሚዲያ ገንዘብ አይደለም፣ ጠንክሮ በርትቶ በመስራት ውጤት ነው። ጠንክሮ የመስራት ውጤት ዋጋ አለው። ዋጋ የሚያስከፍለው ደግሞ አሁን አይደለም። ጤናችሁን ሳትሆኑ፣ ማንነታችሁን ሳትሆኑ፣ ራሳችሁን ሳትሆኑ፣ ከሁሉ ነገር ሳትሆኑ፣ ከቤተሰብ ሳትሆኑ፣ ከእድሜያችሁ ሳትሆኑ፣ ከምናችሁ ሳትሆኑ እንዳትቀሩ ለራሳችሁ እወቁበት ማለት ነው። በአረብ አገር የምትኖሩ እህቶቼ 2 ዓመት ብሎ ወጥቶ 10 ዓመት፣ 2 ዓመት ብሎ ወጥቶ 8 ዓመት፣ 2 ዓመት ብሎ ወጥቶ ረጅም ዓመታት ቆይተናል ማለት ነው። ህይወትን በሰው ወሬ ሳይሆን በጭንቅላትህ ምራት። ሁሉም ሰው እየመጣ የሚሞላው ባዶ ባሌ አትሆኑ ነው አባባሉና እንደዛ አይነት ሰው መሆን የለብንም ማለት ነው። ማንም መጥቶ የሚሞላን መሆን የለብንም። ራሳችንን ልናቅ፣ ራሳችንን ልናስተካክል፣ ልናነበው ይገባናል ማለት ነው። ውድ እህቶቼ ይሄንን ስላችሁ እጅግ በጣም ብዙ ብዙ አናዳጅ ነገሮች ስላሉ ነው፣ የምናያቸው የምንሰማቸው እያናደዱኝ ስለሆነ ጭምር ነው እንጂ እኔ ስለሌላው ሰው ህይወት አያገባኝም ማለት እችል ነበረ። ግን እንደ ራሴ አንዳንድ ልትሰሙ የምትችሉ እህቶች ስላላችሁ፣ ለምሳሌ አሁን አንድ ሰው የሰው ምክር ይቀበላል። እኔ የሰው ምክር ተቀባይ ነኝ፣ መልካም ሰው ነኝ እና ጥሩ ነገር ስለምሰማ ስለምወድ ያንን ነገር አደርጋለሁ ማለት ነው። እና የውሸት ጓደኛ ደግሞ ጉድጓድ ይዞ እንደሚሄድ፣ የውሸት ጓደኛ እንደማይጠቅም ይሄን ልናቅ ይገባል።
አውደልዳይ ጓደኛ አለ። እናንተ እየሰራችሁ እነሱ ኦንላይን ቁጭ ብለው የማይጠቅም የወሬ ዲግሪ እየተማሩ 10 ሰዓት ሙሉ ተዘፍዝፈው አንቺ ሰርተሽ ያመጣሽውን ገንዘብ አበድርኝ የሚሉሽ፣ ካላበደርሽ ልትመቺ፣ ልትሰደቢ፣ ልትፈነከቺ የምትደርሺ ስንት አለሽ እዛ አይደል እንዴ? ካላበደርሽ ካልሰጠሽ።
ደግሞ በቤሩት እህታችን ከፎቅ ወድቃ መኪና ላይ እንደዚህ እንደምታዩት የመኪና መስታወት ተሰብሮ እንግዲህ ወደ ውስጥ አልገባችም እንጂ እንዴት እንደሆነች በጣም ነው የምታሳዝነው ማለት ነው። ቤሩት ሀገር ነው። ቤሩት በተደጋጋሚ ከፎቅ መውደቅ ይታወቃል እህቶቻችን ማለት ነው። እጅግ በጣም ብዙ እህቶቻችን ከቤሩት እንደዚህ በፎቅ እየተወረወሩ ይሁን ራሳቸውን እየወረወሩ ይሁን ማን እንደሚገፈትራቸው እንኳን ባልታወቀ ሁኔታ ህይወታቸውን እጅግ በጣም ብዙ እህቶቻችን በብዙ ጊዜ እንሰማለን። ሌላው ዓለም የተለየ ቤሩት ላይ ራሳቸውን ጣሉ፣ አሰሪዎቻቸው ገፈተሯቸው ወይም ደግሞ የተለያየ ነገሮች ሲባል እንሰማለን እና እጅግ በጣም ነው የሚያሳዝን ይሄ ነገር በጣም ተደጋግሞ በዛ። ምክንያቱ ምን እንደሆነ አልታወቀም፣ ግን በጣም ነው የሚያሳዝነው ማለት ነው። ተደጋገመ ይሄ ነገር ማለት ነው። ውድ እህቶቼ ከምር ከልብ ነው የሚያሳዝን። እግዚአብሔር ነፍሷን በአጸደ ገነት ያኑርልን። ሌላ ምንም ልንል እኛ አንችልም ማለት ነው። ሌላው ተሰዳጁ በጣም በዝቷል። ስደት እጅግ በጣም በጣም በዝቷል ማለት ነው። ምክንያቱ ደግሞ ሀገራችን ሰላም ስለሌለ አሁን በዚህ ሰዓት ሁሉም ሀገር ከመኖር የበለጠ የሚፈልገው ስደትን ነው። ስደት መጥቶ በዚሁ ባለው ሁኔታ መኖር እንደሚችለው ሆኖ መኖር ነው የሚፈልገው እና እጅግ በጣም አሳሳቢ ነው ያለንበት ሁኔታ እጅግ በጣም ያሳዝናል። እህቶች በዛ ይሞታሉ፣ በዛ ይሞታሉ፣ በዛ ይሞታሉ። ሀገር ላይ መቀመጫ አጥተዋል። ህዝቡ መሰደድ፣ ከሀገሩ ወደ ሀገር መሰደድ፣ ከሀገሩም ደግሞ ወደ ሰው ሀገር መሰደድ እጅግ በጣም የሚዘገንን ሁኔታ ተስፋፍቷል። እኔ ምን እንደምል አላቅም። በጣም በእውነት የሚገርም ነው። አሁንም ያለው ህዝብ ህዝብ አይደለም። ኤርፖርት ላይ እንደሚታየው በርበሬ ወይም ደግሞ ሌላ ነገር ፈልጎ አይደለም ወደ አረብ ሀገር የሚመጡት፣ ኤርፖርት ላይ የተሰለፉ ህዝብ ናቸው እነዚህ ማለት ነው። በጣም ብዙ ናቸው። ብዙ ብዙ ብዙ። ከዚህ ደግሞ ከኢትዮጵያ መጥተው ብዙ ነገር አልፈው ደግሞ እዚህ ሲደርሱ ያስመልሷቸዋል። በጣም ብዙ ሰዎች ተመልሰዋል ማለት ነው። ችግራቸው በተለያየ case ምክንያት ተመልሰዋል እና እግዚአብሔር ሰላም ያደርግልን ሀገራችንን። በሀገራችንም ስደተኛ፣ በሰው ሀገርም ስደተኛ ገንዘብ ብለን ሁሉን ነገር ሆነናል እና ፈጣሪ እሱ ሀገራችንን ሰላም ያደርግልን። ትልቁና ትልቁ ነገር ሰላም ሲያደርግልን ነው። ሰላም ስንሆን ነው ሀገራችን። መቼም ሰው ቢበዛባት ሀገር ከሌለ ምንም ዋጋ የለውም። ሰውም ያለ ሀገር፣ ሀገርም ያለ ሰው ከንቱ ስለሆነ ስለ ሀገራችን ሁላችን መጸለያችን አንተው። ይችን የሞተችዋን እህታችንም ነፍስ ይማር። በጣም ታሳዝናለች። እጅግ በጣም ያሳዝናል። ልብ ይነካል። ለቤተሰቦቿ ምንስ ተብሎ ነው የሚኬደው? አሁን ሬሳ ሰው ሰውን ሲጠብቅ ሬሳ ይዞ እንዴት ሬሳ ይቀበላሉ ቤተሰቦቿ? እና በጣም ማስተዋል ያስፈልጋል እህቶቼ። የምንሰራባቸው ሰዎችን ጠንቅቀን ልናቅ ልናያቸው ይገባል። እነማን ናቸው ምንድን ናቸው የሚለውን ቀድመን ልንመረምራቸው ይገባል። ሁኔታቸው ካላማረን፣ ጥሩ ሰዎች ካልሆኑ፣ መጥፎ ሁኔታ ነገሮች ካሉ ቀድመን ራሳችንን በሚገባ ለቢሮዎች በመደወል ወይም ደግሞ ለጓደኞቻችን በማማከር ተገቢውን ሁኔታ ማድረግ አለብን እንጂ ቅድመ ሁኔታ ማድረግ አለብን። እች ልጅ ወይ ተገፍትራ ነው ወይ ደግሞ ራሷን ጥላ ነው። የተለያየ እንግዲህ ፈጣሪ ብቻ ነው ከላይ ሆኖ የተመለከተ፣ ማንም ይሄን የሚል የለም። ለሰራተኛ ሲጀመር የሚያዝን አሰሪ የለም። በጣም ክፉ ከመሆናቸው የተነሳ ማለት ነው። ምንም ማለት ምንም ማድረግ አይቻልም። እንደዛ ነው። በጣም ከባድ ነው ያለው ሁኔታ ይከብዳል። ብቻ ግን ምን ማድረግ ይቻላል? ራሳችንን ከእንደዚህ አይነት ነገር መጠበቅ እንችላለን። በተለያዩ ነገሮች ተናደንም፣ ቅድም እንዳልኳችሁ ተበሳጭተንም የተለያየ ነገሮች ይሆናሉ ያልናቸው ሳይሆኑ ቀርተውብን ወይም ደግሞ ያሰብነው ነገር አላማ ላይ ሳይደርስ ቀርቶብን፣ ግቡን ሳይነካ ቀርቶብን በቃ አይሆንልኝም፣ እኔ በቃ ዝም ብዬ ሰው ነኝ፣ እኔ አረባም፣ ከንቱ ነኝ፣ እኔ እዚህ ምድር መኖሬ ምንድን ነው ትርጉሙ ብለን የምንናደድበት ጊዜ ላይ ራሳችንን ልናረጋጋ ይገባል ማለት ነው። ራሳችንን ለራሳችን ልናረጋጋ ይገባል። ሞት መፍትሄ አይደለም። ከሞት ይልቅ ጀግና ሁነን ነገን መሻገር እችላለሁ፣ እኔ ጎበዝ ሴት ነኝ፣ እኔ በጣም ጎበዝ ነኝ ብለን ራሳችንን ልናሳምን ልንነግር ካልቻልን እንደዚህ መጨረሻችን ራሳችን ወርውረን እንሞታለን። አሟሟታችን አያምርም። አሟሟቴን አሳምርልኝ የሚል የኛ ሀገር ሰው፣ አሟሟታችን ሳያምር በእንደዚህ አይነት ሁኔታ እንቀራለን እና ስለዚህ ሁላችንም ራሳችን ልንጠብቅ፣ ራሳችንን ከእንደዚህ አይነት አደጋዎች ልንጠብቅ ይገባል። እያጸዳንም ከሆነ የምናጸዳው ቦታ ልንለይ ይገባል። የማንችለውን አንችልም እንበል፣ አፍ እናውጣ እንደ ሌሎች ሀገር ሰዎች ዝም ብለን አንጎተት ለሁሉ ነገር ማለት ነው። ቅልጥፍ እንበል። ልብስ በመልበስ አይደለም ቀልጣፋ፣ ወሬ በማውራት አይደለም፣ ነገሮችን አስተባብሎ በመናገር። የማትችሉትን አልችልም፣ የምትችሉትን ብቻ ለይታችሁ ስሩ። እምቢ ካሉ፣ አልፈልግም ካሉ ይውሰዷችሁ፣ ይመልሷችሁ፣ ችግር የለውም። ስራ ሞልቷል፣ ሌላ ቦታ ገብታችሁ ትሰራላችሁ። ህይወት እስከ ማጣት ድረስ የሚያደርስ ምንም ነገር ስለሌለ ማለት ነው። ከእናንተ የሚበልጥ ነገር የለም እና ራሳችሁን መጠበቅና ራሳችሁን ማስከበር ደግሞ የእናንተ ኃላፊነት የእናንተ ግዴታ ነው። ራሳችሁን አስጠብቁ። ከማንም ከምንም በላይ ማትችሉትን ነገር እችላለሁ ብላችሁ አትሞክሩት አትሞክሩት። መስታወት ለማጽዳት እላይ መንጠልጠል አይኖርባችሁም። ወንዶችን አስመጥተው አሁን ጊዜው ተቀይሯል። ድሮ ድሮ ቀረ ማለት ነው። ሰራተኛ እንደ አህያ ተረግጣ የምትሰራ፣ አሁን ሰዓት ላይ ሰራተኛ አዛዥ ነው። ሰራተኛ ባለ ሁለት ባለ ሶስት ሞባይል ነው። ልባችን ሞባይል ላይ ተሰቅለን ነው የምንሰራው ራሱ ስራችንን ስንሰራ ማለት ነው። ይሄ ራሱ አንድ አደጋ ነው። በተለያየ ምክንያት አደጋዎች ሊፈጠሩ ይችላሉ። ሰው ብቻ ስለገፈተረን፣ ሰው ብቻ የሆነ ነገር ስላደረገን፣ አሰሪዎች ክፉ ስለሆኑብን አይደለም። በተለያየ ምክንያት በራሳችን ድክመትና ስህተት ምንፈጽማቸው ነገሮች ስላሉ ከነዛ አደጋዎች ራሳችን መጠበቅ አለብን። ስልክ ይዘን ወጥ ምናማስል የለንም። ስልክ ይዘን ልባችን ጠፍቶ የሆነ ነገር ምናደርግ የለንም። እንዴ እንደዛ ሁነን እኮ ስልክ ይዘን ወይ እየተቀረጸን እንደዚህ አለ አይደለ ለጓደኞቻችን ለማሳየት ምናምን ወይ ደግሞ ነገ ሚዲያ ላይ ለመልቀቅ እዛ ወጠን ተንጠልጥለን እንደዛም ሆነን እኮ ወድቀን ሊሆን ይችላል። በተለያየ ምክንያት ልንወድቅ እንችላለን። ምክንያቱም ዘንድሮ ይሄ social media ያላመጣብን ስለሌለ እህቶቼ።
ስላዳመጣችሁኝ አመሰግናለሁ። ፍቅር ያሸንፋል ነበርኩኝ። ክበሩልኝ። Like፣ subscribe፣ share እያደረጋችሁ ቤተሰቡ ነው።